ታላቅ የተቃውሞ ሰልፍ ጥሪ የአማራ ሕዝብ መገደል ለሚገደው ሰው ሁሉ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ላለው ጥቃት በርካታ አጋዥ አገራት መኖራቸው ይታወቃል። ስለሆነም እኛ በውጭ የምንገኝ ለሕዝባችን ድምፅ በመሆንና የአማራን ሞት ለማስቆም በጋራ እንድንቆም ጥሪያችንን እናስተላልፋለን። የፊታችን December 17 በ3522 International Court, Northwest ዋሽንግተን ዲሲ የአብይ አህመድ አገዛዝ በድሮን እየደገፈች በምትገኘው ዩናይትድ አረብ ኤምሬት ኤምባሲ በመገኘት በጋራ የተቃውሞ ድምፃችንን እናሰማለን። ስለሆነም የአማራ ሕዝብ ላይ የሚደርሰውን ጄኖሳይድ ለማስቆም እኛ በውጭ ያለነው በጋራ ልንቆም ይገባል። አዘጋጆች የዲሲ ግብረ ኃይል፣ ዋ የአማራ ድርጅት፣ ፋና የአማራ ድርጅት፣ ሞዓ ተዋህዶ፣ አማራ ትንሣኤ፣ ዓለም አቀፍ የአማራ ማኅበር በጋራ። ኑ ለአማራ ሕዝብ ድምፃችንን እናሰማ፣ በጋራ እንቁም።
ታላቅ የተቃውሞ ሰልፍ ጥሪ ለቦስተንና አካባቢው ነዋሪዎች በሙሉ። በሀገራችን ኢትዮጵያ በተለያዩ ቦታዎች አማራውን ተኮር ያደረገ በድሮንና በከባድ መሳሪያ የታገዘ የዘር ጭፍጨፋ፣ ማፈናቀል እንዲሁም አገር አልባ የማድረግ መንግስታዊ ግፍን ለማውገዝ በይዘቱ ልዩ የሆነ ሕሊና ያለው የሰው ዘር ሁሉ የሚሳተፍበት የተቃውሞ ሰልፍ December 17 2024 ከቀኑ 3 PM ጀምሮ ይደረጋል። ተቃውሞ ሰልፉን ከምንም የፖለቲካ ዝንባሌ ነፃ በሆኑ ለሰው ልጆች የሰብአዊ መብት መከበር ሲታገሉ የምናውቃቸው የቦስተንና አካባቢው ሽማግሌዎች፣ የሃይማኖት አባቶች እንዲሁም ወጣት እህትና ወንድሞች ይመሩታል። በዚህ ልዩ የተቃውሞ ሰልፍ ተገኝተው ገዳዩና አሳዳጁን የአብይ አህመድን መንግሥት ወንጀል ለዓለም አቀፍ ማኅበረሰብ በማጋለጥ የሰብአዊነት ግዴታዎትን ይወጡ። በግፍ በየቀኑ እንደ ቅጠል እየረገፉ ላሉት ንጹሐን አማራዎች ድምፅዎትን እንዲያሰሙ በአክብሮት ተጋብዘዋል። በተቃውሞ ሰልፉ ላይ የዓለም አቀፍ ሚዲያዎች እንዲዘግቡ ተጋብዘዋል። ሁሉም አብያተ ክርስቲያናት ጥሪ ተደርጎላቸዋል። ሁሉም የአማራ አደረጃጀቶች ተጋብዘዋል። ሁሉም የአማራ ሚዲያዎች እንዲገኙ ጥሪ ቀርቦላቸዋል። ኑ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ጭፍጨፋ በጋራ እናውግዝ። ሰልፉ የሚካሄድበት አድራሻ State House፣ 24 Beacon Street፣ ቦስተን ማሳቹሴት 02133። ለበለጠ መረጃ stopamharagenocide3@gmail.com ን ይጎብኙ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የፊታችን ማክሰኞ እዚህ ዋሽንግተን ዲሲ በተባበሩት አረብ ኤሚሬት ኢትዮጵያውያን የተቃውሞ ሰልፍ ያካሂዳሉ። የተባበሩት አረብ ኤሚሬት ለአብይ አህመድ አገዛዝ በተለያየ መልኩ የምታደርገውን የጦር መሳሪያ ድጋፍ በማውገዝ ነው ሰልፉ የተዘጋጀው። በአሁኑ ሰዓት በአማራ ክልል እየተፈጸመ ያለው የድሮን ጥቃት በአብዛኛው በተባበሩት አረብ ኤሚሬት ድጋፍ የሚከናወን እንደሆነ መረጃዎች ያሳያሉ። ይህንን ለማውገዝ ኢትዮጵያውያን የተለያዩ የፖለቲካ ድርጅቶች እዚህ ዋሽንግተን ዲሲና አካባቢ የሚንቀሳቀሱ የፊታችን ማክሰኞ ሰልፍ ጠርተዋል። ይህንን በማስመልከት ከሰልፉ አዘጋጅ ኮሚቴ ግብረ ኃይል ጋር የምናደርገውን ቆይታ ነው እንድትከታተሉ ምንጋብዘው። መልካም ጊዜ። ጤና ይስጥልን። ሁለታችሁንም በጣም አመሰግናለሁ። እንደምን አላችሁ?
እግዚአብሔር ይመስገን። እኛም እናመሰግናለን።
እንግዲህ አቶ አየናቸው ወረታው እንደዚሁም አቶ አቤል ፍቅሬ ሁለታችሁም ከዲሲ ግብረ ኃይል ናችሁ። የፊታችን ማክሰኞ የተዘጋጀው የተቃውሞ ሰልፍ አዘጋጅ ኮሚቴ ውስጥ ነው ያላችሁት። ሁለታችሁም ከዲሲ ግብረ ኃይል ነው። እንደው ከአቶ አቤል ልጀምር። አቤል፣ በቅድሚያ እዚህ ይህንን ጥሪ ማክሰኞን ጥሪ ያደረጉት እነማን ናቸው? እንደው በስም የሚታወቁ ካሉ ከዛ ወደ ዓላማው ትመጣልኛለህ ለምን ጠራቸው የሚለውን። በቅድሚያ ግን እነማን ናችሁ እናንተ?
እሺ፣ እናመሰግናለን። አቤል ፍቅሬ እባላለሁ ከዲሲ ግብረ ኃይል። ነገር ግን ይህንን የተቃውሞ ሰልፍ ስናዘጋጅ ከሰባት በላይ የሚሆኑ የተለያዩ አደረጃጀቶች አንድ ላይ በመሆን፣ ድርጅቶች አንድ ላይ በመሆን ነው ያደረግነው። ዲሲ ግብረ ኃይል፣ ዋሽንግተን Area Amhara Association ወይም ዋ፣ ፋና፣ ጋሻ፣ አማራ ትንሳኤ፣ ካህናትና ምዕመናን ህብረት፣ ሞሃ ተዋህዶ፣ እንዲሁም ደግሞ Global Amhara Coalition ዓለም አቀፍ የአማራ ህብረት በጋራ በመሆን ነው ይህንን የተቃውሞ ሰልፍ በዋሽንግተን ዲሲ የጠራነው።
ምናልባት አቤል በዛው ምንድን ነው ዓላማው? ቀደም ሲል እኔ በመግቢያ ላይ ያነሳሁት አለ፣ የተባበሩት አረብ ኤሚሬት በዚህ በአማራ ክልል በሚካሄደው የአገዛዙ የአብይ አህመድ አገዛዝ የጭካኔ እርምጃ ላይ አይነተኛ ሚና እንዳላት ይነገራል። እንደው በማስረጃም የተደገፈ ነው ያገኛችሁት። በዚህ ረገድ የተባበሩት አረብ ኤሚሬትን ኢላማ ያደረገ ተቃውሞ ለማሰማት የፈለጋችሁት፣ እስቲ ከዓላማው በመነሳት ለምን መረጣችሁት? ምንድንስ ነው ለማስተላለፍ የፈለጋችሁት?
እንግዲህ ይህንን ተቃውሞ ሰልፍ በዩናይትድ አረብ ኤምሬት ኤምባሲ ማድረግ ያስፈለገበት ምክንያት ቅድም አንተም እንደጠቀስከው ዋነኞቹ ለአብይ አህመድ አገዛዝ የገንዘብ ድጋፍ፣ የጦር መሳሪያ ድጋፍ፣ በተለይ ደግሞ የድሮን ተተኳሾችን እና እንዲሁም ለጦር መሳሪያ የሚሆኑ ግብአቶችን በማቅረብ ዋነኛዋ አገር ስለሆነች ይሄንን ነገር እንድታቆም ነው። ከዛ በላይ ደግሞ ይቺ ሀገር በተለይ አማራ ክልል አካባቢ ለሚደርሱ የድሮን ጥቃቶች እንግዲህ በዚህ በ2 ሳምንት ውስጥ እንኳን ብናስብ ከ20 እና ከ43 በላይ የሚሆኑ በዚህ አንድ ወር 2 ወር ውስጥ ገደማ ውስጥ ከባድ የሆነ የድሮን ጥቃት አማራ ክልል ላይ ተፈጽሟል። ንጹሐን ዜጎች፣ infrastructure ኦች፣ ትምህርት ቤቶች፣ ሆስፒታሎች፣ ትልልቅ ተቋማት ጭምር በድሮን በመደብደብ ብዙ ጉዳት አማራ ክልል ላይ እያደረሱ ስለሆነ ዩናይትድ አረብ ኤሚሬቶች ደግሞ ቅድም እንደጠቀስኩት ዋነኞቹ ለአብይ አህመድ አገዛዝ የጦር መሳሪያም የገንዘብም ድጋፍ እያደረጉ ስለሆነ ከዚህ ትብብር እንድታቆሙ፣ እጃችሁን እንድታነሱ ለማለት ነው።
እንግዲህ ወደ አየናቸው ልምጣ። አየናቸው የግብረ ኃይሉ አባል ነህ። እንግዲህ ሰልፉን እያዘጋጃችሁ ነው። በጣም ብዙ ሕዝብ እንደምትጠብቁ ተስፋ አደርጋለሁ። ምክንያቱም እየሆነ ያለው ነገር እንኳን እንደ አንድ የአማራ ብሔር ተወላጅ፣ እንደ አንድ ኢትዮጵያዊ ማንም ጉዳዩን ለሚሰማ ሁሉ እጅግ የሚያስቆጣ ተግባር ነው። ሕጻናት ነው እየተጨፈጨፉ ያሉትና እዚህ ሰልፍ ላይ ሰው እንዲመጣ ትጠብቃላችሁ። እስቲ ዝግጅታችሁ ምን ይመስላል? አየናቸው።
እሺ መሳይ፣ በጣም ነው የማመሰግን። አዎ፣ የኛ እንግዲህ የምንዘጋጀው በአማራ ላይ የሚደረገውን ግድያ በጣም እየበዛ ነው የመጣው ከጊዜ ወደ ጊዜ፣ እሱን በመቃወም ነው እንግዲህ የምናደርገው። ስለዚህ ማንኛውም በ DMV area የሚገኝ አማራውና የአማራውን ሞት የሚቃወም ሁሉም ኢትዮጵያውያን ተገንተው አንድ ላይ ሁነን በኤሚሬት ኤምባሲ የምናደርገውን ተቃውሞ ሰልፍ አንድ ላይ ሁነን ለማውገዝ ነው። ይህን ደግሞ የምናደርገው ምንድነው ከተባለ ኤሚሬት እንግዲህ በኢትዮጵያ ላይ የምታደርገውን የድሮን እና የመሳሪያ እርዳታ አብዛኛው ጊዜ ለአማራ ሕዝብ ነው እንግዲህ እየተደረገው ማለት ነው። እና እሱን ለመቃወም ነው እንግዲህ በአንድ ላይ ተዘጋጅተን የምናደርገው ማለት ነው። እና ማንኛውም ኢትዮጵያውያኖች የሆነና እንዲሁም አማራዎች አንድ ላይ ሆነን ይህንን ተቃውሞ ሰልፍ እንድናዘጋጅ ነው እንግዲህ እየተካሄደው ማለት ነው። እና ሁሉም አማራዎችም ሆነ ኢትዮጵያኖችን ተገንተን እንድንሳተፍ ነው። መሳይ፣ አመሰግናለሁ።
አመሰግናለሁ አየናቸው። እንግዲህ አቤል ወደ አንተ ልምጣ። ያው በየዕለቱ መረጃውን እንሰማለን። በየዕለቱ እዛው መሬት እንዳለ እንደው በአካል አንገኝም እንጂ በመንፈስ አብረናቸው ነው ያለነው። ህጻናት ሲገደሉ፣ አዛውንቶች በድሮን ሲጨፈጨፉ፣ ትምህርት ቤቶች፣ የጤና ተቋማት ሲወድሙ እያየን ነው። የአማራ ህዝብ እንግዲህ የአማራ ክልል ባለፈው በ2 ዓመቱ ጦርነትም የዚሁ የጦርነቱ ሰለባ ሆኖ ነበረ። አሁን ያ ቀጥሏል በከፋ ሁኔታ። ባለፈው የአማራ አንድ ድርጅት ያወጣውንም መግለጫ ተመልክቼዋለሁ። አመታዊ ሪፖርትን ያወጣው ከፍተኛ ቁጥር ያለው በየ15 ቀኑ ቢያንስ ሁለት ድሮኖች ይጣል ነበር። እንግዲህ data ው ተወስዶ የአመቱ ለሳምንታት ሲካፈል ቢያንስ በየ15 ቀኑ ሁለት የድሮን ጥቃቶች በአማራ ክልል ይፈጸም ነበረ። ለዚህ ደግሞ በዋናነት ተባባሪዋ በብዙ ነገር እየረዳች ያለችው የተባበሩት አረብ ኤሚሬት መሆኗን መረጃዎች ያመለክታሉ። እንደው በዚህ ደረጃ ያጠናችሁት ጥናት ያገኛችሁት መረጃ እቺ ሀገር በኢትዮጵያ ጉዳይ ላይ እንደዚህ ጣልቃ ገብታ ለአማራ ተወላጆች መገደል፣ መጨፍጨፍ ዋና ተባባሪ መሆኗን የሚያሳዩ ነገሮች አግኝታችኋል? እንደው ከዚህ አንጻር የሄዳችሁበት ርቀት አለ?
እንግዲህ ያው በአብዛኛውን data የምናገኘው አብረውን ከሚሰሩ ከተለያዩ የአማራ አደረጃጀቶች እንዲሁም ደግሞ ትልልቅ ሚዲያ ተቋማትም even በ international ደረጃ ሚዲያዎች ከሚዘግቡትም data በመነሳት እንዲሁም አገር ቤት ከሚኖሩ information ኖች ከምናገኛቸው information ኖችም ጭምር ትክክለኛ እነዚህ በተለይ ዩናይትድ አረብ ኤምሬት ዋነኛዋ ለአብይ አህመድ አገዛዝ የድሮንም የመሳሪያም ድጋፍ እንደምታደርግ ነው የተደረሰበት። ከዛም በላይ ደግሞ በቅርቡም ሌላም የወጡ መረጃዎች አሉ። እነሱን አብሮ በማገናኘት እንዲሁም directly አገዛዙ ብዙ ጊዜ የምታየው ከሆነ እዛ ሀገር ሄዶ የተለያዩ ነገሮችን አድርጎ ይመጣል። በተለይ ድጋፍ፣ የገንዘብ ድጋፍ ብዙ ብዙ የሚደረግለት ስላለ በደንብ መረጃ በማስረጃም የተደገፈ ስላለ ነው እዚህ ሀገር ላይ ሄደን እባካችሁ እጃችሁን አንሱ ብለን የምንጠይቀው። በተለያየ ጊዜም የጦር መሳሪያ ቀጥታ ከዛ ወደ ኢትዮጵያ እንደሚገባም ጭምር ነው የተረጋገጠው።
እንግዲህ ያየናቸው ምናልባት አማራ ክልል ያለውን አጠቃላይ እየተፈጸመ ያለውን ግፍ እንደውም ማሳየት ከተቻለ ቀደም ሲል ከገለጽናቸው በብዙ በቁጥር፣ በአይነት፣ በተለያየ መልኩ የሚገለጹ ግፎች ናቸው እየተፈጸሙ የሚገኙት። ለአብነት ያህል እንደው ከብዙዎቹ በጥቂቱ አንዱን ለማንሳት ያህል በቅርቡ የተፈጸመም ስለሆነ በደላንታ አካባቢ በአንድ ሲኖትራክ ላይ ተሳፍሮ ሲሄዱ የነበሩ ወደ 50 የሚጠጉ የአማራ ብሔር ተወላጆች በድሮን ጥቃት ነው የተጨፈጨፉት። አገዛዙ ምንም የሚምረው ነገር የለም። የራሱ ምርኮኛ ወታደሮችንም በቅርቡ በፋግታ ጎጃም ውስጥ በሰነዘረው ጥቃት አብዛኞቹን ገሏቸዋል። የራሱ ወታደሮች ናቸው። የኦሮሞ ብሔር ተወላጅ የሆኑን ምርኮኞችን ጭምር የገደለበት፣ ለነሱ እህል የሚያዘጋጁ እናቶችን ወደ አምስት የሚጠጉ እናቶችን ጭምር አብሮ የገደለበት ሁኔታ ነው ያለው። እስቲ ግፉን ማሳየት ከተቻለ ትምህርት ቤቶች ተመተዋል፣ የጤና ተቋማት ወድመዋል። ብዙ ብዙ ነገሮችን መጥቀስ ይቻላል። አየናቸው።
አዎ በጣም እንጂ፣ በጣም መሳይ፣ በጣም ግፉ በዓለም ላይ ከተደረጉት በላይ የበዛ ነው በአማራ ላይ እየተካሄደው ማለት ነው። አንደኛ እንደው ከተጀመረ ጀምሮ እንግዲህ 6 ዓመት ሆነው አብይ ከዛ ጀምሮ በአማራ ላይ የሚያደርገው በጣም ብዙ ነው። በጣም በጣም ከሚባለው በላይ ማለት ነው። በዓለም እንግዲህ ከተደረገው ማለት ነው። እኛ እንኮ አማሮች እንኮ አሁን የመኖርና ያለመኖር፣ እንደ ህዝብ የመኖርና ያለመኖር ነው አሁን ያለንበት ማለት ነው። እና እሱን በጣም በብዙ እንትን ልንተረጉመው እንችላለን ማለት ነው። ለምሳሌ ባለፈው አሁን በተካሄደው በጎንደር ላይ በተካሄደው በጣም ብዙ ሚኒሻዎችም የሱም ወታደሮችም አብዛኞቹ አልቀዋል፣ ሙተዋል። ግን ይህን ሁላ ነገር የሚያደርገው የሱን የስልጣን ጥማትና የስልጣን ወንበሩን ለመጠበቅ ነው እንጂ ለህዝቡ ብለው አስቦ አይደለም። አማራ እንደ አማራ ሁኜ እኔ ስናገር አማሮቹን የሚገለው አብዛኞቹን ጊዜ ያው ካድሬዎቹ ናቸው እንግዲህ እንደዛ አድርጎ የሚያደርጉት ማለት ነው። እና አብይ በጣም የሰው እንትን የሰው ዘር አይደለም ማለት ነው። አብይ ማለት በጣም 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 ደም መጣጭ ነው። በጣም የመጨረሻ በቃ genocide የሚደረገውን በአማራ ላይ ከመጠን በላይ ነው እየተደረገው ማለት ነው። እና ይህንን ነው የምናገረው። አመሰግናለሁ መሳይ።
አቤል፣ እንግዲህ አሁን በተወሰነ ደረጃ የዓለም አቀፉም ትኩረት እያገኘ ይመስላል። አንዳንድ የውጭ ሀገር ጋዜጠኞች የፋኖ መንደር ድረስ ዘልቀው ያለውን እንቅስቃሴ እየተመለከቱ ነው። ነገር ግን ከሚደርሰው የድሮን ጥቃት አንጻር ያንን ድሮን ጥቃት የሚፈጽመው የአብይ አህመድ አገዛዝ እንደሆነ ይታወቃል። ከጀርባው ያለው ኃይል ማን እንደሆነ በተደጋጋሚ እንደዚህ አይነት መረጃ ይወጣል ብለን ብንጠብቅም ዓለም አቀፉ ማህበረሰብም በተለይ ሚዲያዎች በዛ ደረጃ እዛ ድረስ ዘልቀው ሄደውም ስለ ጉዳዩ ትኩረት የሰጡ አይመስልም። በተለይ በድሮን ጥቃት አንጻር፣ በከባድ መሳሪያ ጥቃት አንጻር የሚፈጸመውን ግፍ እየዘገቡት አይደለም። ዓለም አቀፉ ማህበረሰብ በተለይ መንግስታቱ ድርጅት እና የአፍሪካ ህብረትም በዚህ ጉዳይ ላይ እስካሁን ድምጻቸው አይሰማም። ለምንድን ነው? ምናልባት እዚች ሀገር ላይ ተጽዕኖ ለመፍጠርም በዋናነት እነዚህ አካላት ለዚህ ጉዳይ እውቅና መስጠት አለባቸው። አቤል፣ ከዚህ አንጻር ክፍተቱ ምንድን ነው?
እንግዲህ ክፍተቱን በጣም በአትኩሮት ማስተዋል ያስፈልጋል። አሁን ብቻ አይደለም። በድሮ ስርዓትም ካስታወስክ በወያኔ ጊዜም የአማራ ህዝብ ላይ የሚፈጸመውን ግፍና በደል ላለፉት 20 30 ዓመታት በተለያዩ organization ኖች፣ በተለያዩ ግለሰቦች፣ በዚህ ዋሽንግተን ዲሲ ላይም በነበሩ ለረጅም ጊዜ ለዓለም አቀፉ መድረክ ለማሳወቅ ተሞክሯል። ነገር ግን እነዚህ አገዛዞች ወያኔም በሰዓቷ በነበረችበት ጊዜ የአማራን ሕዝብ ለዓለም አቀፉ መድረክ picture አድርጋ የሰጠችው ውስጥ ውስጡን በዲፕሎማሲ ረጅም ዓመት ይህንን ማህበረሰብ አምባገነን እንደሆነ አድርጋ፣ ገዢ እንደሆነ አድርጋ የተለያዩ የዲፕሎማሲ ስራዎችን ሲሰሩ ቆይተዋል። ያም አንደኛው ተጽዕኖ ነው። በተለያየ ጊዜ የነበሩ ባለስልጣናት ይህንን ስራ ሲሰሩ ስለቆዩ አሁን ይህንን ነገር ተመልሶ በዚህኛው ደግሞ በአብይ አህመድ አገዛዝ ደግሞ the same ተመሳሳይ ነገር የዚህን ህዝብ ድምፅ ሲታፈንና ለዓለም አቀፍ መድረኩም የሚሰጠውት information ኖች ትክክል ያልሆኑም ጭምር እንደነበሩ ማሳያ ነው። ሌላኛው ያው እንግዲህ በዓለም አቀፍ ደረጃ ያለው የሚያንቀሳቅሰው የተለያየ በአማራ አደረጃጀትም ይሁን በየትኛውም አደረጃጀትም ይሁን አንድ ሆኖ አለመምጣቱ ጭምር የዚህን ህዝብ ሰቆቃና ድምፅ ላለማሰማት ዋነኛ ምክንያቱ ነው። ትልቁ ምክንያቱ ውጪ ያለው ኃይል በአንድነት ቆሞ የዲፕሎማሲ ስራዎችን መስራት አለመቻላችን ነው። ይሰራሉ፣ በእርግጥ አይሰሩም ማለት አይደለም። የሚለፉ በርካታ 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 ምሁራኖች አሉ፣ በርካታ ግለሰቦች አሉ። ነገር ግን በተናጠል ከምትሰራው ዲፕሎማሲ በላይ በጋራ ሆኖ የሚሰሩ ዲፕሎማሲዎች ውጤታማ እንደሆኑ ከዚህ ቀደም በነበረው በተለያዩ ትግሎች ማሳየት ይቻላል። ለምሳሌ በሰሜኑ ጦርነት ጊዜ የትግራይ ተወላጆችን እዚህ ሲያደርጉ የነበረውን እንቅስቃሴ ማስታወስ ይቻላል። አሁንም የአማራው በውጪ ያለው አማራውም ሆነ ኢትዮጵያኖች በጋራ በአንድነት ሆነው ድምጻችንን እኩል በአንድነት ማሰማት እስካልቻልን ድረስ የዚህን ህዝብ ሰቆቃ፣ በደል ለዓለም አቀፉ መድረክ ለማሳየት ትንሽ ጊዜ ይወስዳል እንጂ ያው በሂደቶች ሁኔታ አሁን አሁንም እየተዘገቡ ይገኛሉ። ነገር ግን ዋነኛው ምክንያት ውጪ ያለው አደረጃጀት፣ ውጭ ያለው ኃይል ተናቦ በአንድነትና ከዳር እስከ ዳር መስራት አለመቻሉ ነው። ግን አልሰሩም ማለት ሳይሆን ይሰራሉ። ግን አንድነትን መሰረት ያደረገ የዲፕሎማሲ ስራ መሰራት ስላልተቻለ የሚል ግምት አለ።
አቤላው፣ ይሄ በተለይ አንድነቱን በተመለከተ ውጭ ያለው ማህበረሰብ በሌላ ጊዜ በሰፊው እንደምንመጣበት፣ ምክንያቱም እንደዚህ ተነጣጥሎ የሚደረግ ጉዞ ምንም የሚጠቅም አይደለም፣ ጉልበት ነው ማባከን ነው። አሁን ይህን በጋራ ሌሎችም ኃይሎች እንዳሉ አውቃለሁ። እነዛ ኃይሎችም ሰልፍ ያዘጋጁ እንደሚችሉ፣ የተለያዩ እንቅስቃሴዎች እንደሚያደርጉ ሰማለሁ። ግን በሌላ ጉዳይ በሌላ ጊዜ ሁለቱንም ወገኖች ለማነጋገር እንሞክራለን። አሁን የማክሰኞ ሰልፍ ላይ እናተኩራለን። ማክሰኞ ኢትዮጵያውያን ሰልፉን መውጣት አለባቸው። የአማራ ተወላጆች ብቻ አይደሉም፣ ኢትዮጵያውያን መውጣት አለባቸው። ይሄ የሰብአዊነት ጉዳይ ነው። የሰው ልጅ ይሄ ግፍ እየተፈጸመ ያለበት አካባቢ የግድ የዛ አካባቢ ተወላጆች ብቻ መታየት አለባቸው፣ መውጣት አለባቸው የሚል ነገር በፍጹም ተቀባይነት ሊኖረው አይገባም። ኢትዮጵያውያን በተለይ ሰብአዊነት የሚሰማቸው የዚህ የተቃውሞ ሰልፍ አካል መሆን አለባቸው። ከዚህ አንጻር እንደው አየናቸው ምንድን ነው በዋሽንግተን ዲሲ እና አካባቢው የሚገኙ ኢትዮጵያውያን ማክሰኞ ዕለት ምን ማድረግ አለባቸው? ይህን ያለም ጥሪ አያስፈልግም። አንዳንዶቹ ይጠይቁናል፣ እንደው ድምፃችንን የምናሰማበት፣ ለዚህ ትግል አስተዋጽኦ የምናደርግበት በምን እንደግፈው፣ በገንዘብ መደገፍ እንችላለን፣ በተለያየ መልኩ መደገፍ እንችላለን ብለው ጥያቄ የሚያቀርቡ አሉ። እነሱ ቢያንስ ማስታወቂያም እንዲህ አይነት ቅስቀሳ የማያስፈልጋቸው መምጣት አለባቸው። ከዚህ አንጻር እንደው ምን መደረግ አለበት ብለህ ታምናለህ?
እሺ መሳይ፣ በጣም ነው የማመሰግነው መሳይ። መሳይ ምን መሰለ፣ አሁን እኛ በጣም ነው ህዝቡ ወይም የአማራ ህዝብም ወይም የኢትዮጵያ ህዝብ ማለትም እንግዲህ ከዚህ በላይ ምንድን ነው የምንሆነው? እየሞትን፣ እየተገደልን፣ እየተፈናቀልን ከቦታችን እየወጣን ነው አሁን ያለንበት ማለት ነው። እና ከዚህ በላይ ምንድን ነው ያለን? እንግዲህ ከዚህ በላይ የምንሆነው ነገር የለም። እና አብዛኞቻችን በ DMV area ያለነው ማንኛውም አማራና ሁሉም የምንለው ማለት ነው እና መገኘት አለበት። ይህንን መደገፍ አለብን። ይህንን ከኤምሬት ሄደን ለምንድን ነው እንደዚህ አይነት ነገር የሚደረገው እያልን አንድ ላይ ሁነን፣ በአንድ ላይ ሁነን፣ በአንድ ጃንጥላ ላይ ሁነን መደገፍ አለብን። ካለበለዚያ ዝም ብለን ነው የምንቀረው ማለት ነው። እንደ ማንኛውም ህዝብ መሆን የለብንም ማለት ነው። እና አብረን አንድ ላይ ሁነን በአንድ እንደ አንድነት ነው፣ አንድነት ኃይል ነው እና በአንድ ላይ ሁነን እንድንሰራና እንድንመጣና እንድንቃወም ነው የምንፈልገው ማለት ነው። አመሰግናለሁ መሳይ።
አቤል፣ እንደው እዚህ ላይ ምን ማለት ይቻላል? እንግዲህ በእርግጥ ሰልፍ በራሱ ለውጥ ያመጣል አይደለም። እዛ ሀገር ቤት ያሉ፣ መሬት ላይ ያሉ፣ ችግሩ ላይ ያሉ እንደው የሚደርስልን የለም፣ ስለኛ ችግር እውቅና አልተሰጠውም ብለው በጣም ስሜት ውስጥ የሚከት ሁኔታ ውስጥ ያሉ ኢትዮጵያውያን ብዙ ናቸው። ይህንን ሰልፍ ሲያዩ ለነሱ ወገን እንዳላቸው ሲረዱ የሚሰጣቸው ብርታትና መጽናናት እንዳለ እገነዘባለሁና ከዚህ አንጻር እንደው አቤል፣ ኢትዮጵያውያን ይህን ያህል እንደው ጫና፣ ግፊት፣ ማስታወቂያ፣ እንዲህ አይነት ቅስቀሳ የግድ ያስፈልጋል? እንደው ሁኔታው ተረድቶ በራሳቸው ጊዜ መምጣት የለባቸውም ብለህ አታምንም?
እንግዲህ የመጀመሪያው ነገር ያው ያለውን ችግር ማህበረሰቡም ስለሚያውቀው ያለምንም ቅስቀሳ መውጣት ምንም ያው እንዳልከው ግዴታም መሆን መቻል አለበትኝ። ሰው እንደ ራሱ ቆጥሮትኝ እንደ ግዴታው ቆጥሮትኝ መምጣት አለበት። ያለምንም ቅስቀሳ መወጣት መቻል ነበረበት። ነገር ግን ያው በቅስቀሳም ጭምር ያው አሁን ይህንን የምናደርገው ብዙ ሰው ያው እዚህ ሀገር እንደምታውቀው ስራ አለ፣ የተለያየ የእረፍት ጊዜ ላይኖር ይችላል። ምን ከዛ አኳያ ነው በተለያየ ጊዜ በየሚዲያዎች መተን የምንቀሰቅሰው እንጂ ይሄ ጉዳይ የአማራው ጉዳይ ብቻ አይደለም። ይሄ ጉዳይ እንደ አገርም ጭምር ነው ችግሩ የመጣው፣ አማራው ላይ ብቻ አይደለም። እንደ ኢትዮጵያ አገርን የማፍረስ፣ አገርን አገር አልባ የማድረግ ስራ እየሰሩበት ባለው ሁኔታ ንጹሐን ህጻናት ዜጎች በማንነታቸው ተመርጠው በሚገደሉበት ጊዜ ያለምንም ቀስቃሽ በመላው ኢትዮጵያዊ ሁሉም ኢትዮጵያዊ በእኩልነት ወጥቶ ድምፅ ማሰማበት ያለበት ጊዜ ነው። መሆንም ይገባው ያ ነው። እኛ ያው ይሄንን ጥሪ የምናደርገው ለአማራው ብቻ አይደለም፣ ለመላው ኢትዮጵያዊ የአማራው ጉዳይ ይመለከተኛል የሚል፣ ሲቀጥልም ደግሞ እንደ አገር እንደ ሰው ልጅም ይሄ ነገር ይመለከተኛል የሚል ሁሉ መጥቶ ድምፁን ማሰማት መቻል አለበት ያለምንም ልዩነት። በሃይማኖትም ደረጃ ቢሆን እንግዲህ ቅድም የጠቀስኩልህ ማህበረ ካህናቱም አሉ እኛ ጋር፣ ሞሃ ተዋህዶም አሉ፣ አብረውን ይሰራሉ። ከእስልምናውም በኩል ያሉ አብረውን የሚሰሩ አሉ። ከሁሉም ማህበረሰብና ከሁሉም ሃይማኖት በእኩልነትና በአንድነት ተወጥቶ የዚህን ህዝብ ሰቆቃ፣ የዚችን አገር ሰቆቃ ሁሉም ማህበረሰብ ማሰማት መቻል አለበትኝ። ያው ሚዲያን የምንጠቀመው ብዙ ጊዜ ለማንቃት፣ ቅድም አሁን ሁልጊዜ የሚደውሉልን አሉ። አንተ እንዳልከው የሚደውሉ አሉ። ደውለው ምን ነው ዝም አላችሁ፣ ሰልፍ አትጠሩም ወይ የሚሉ የነቁ ሁልጊዜ የማህበረሰባቸውን እንትን ያንገበግባቸው አሉ። በዛው ልክም ደግሞ የተወሰነ ያው እየተንቀሳቀስን መሆናችንን ወይም ደግሞ ቦታውና ሰዓቱን ማሳወቅ ስለሚገባ ነው ወደ ሚዲያ የምንመጣው።
ያው ማክሰኞ ዕለት ሰልፍ ትጠብቃላችሁ። ለተባበሩት አረብ ኤሚሬትስ አሁን ደብዳቤ ነው የምታስገቡት። ተቃውሟችሁን እንዴት ነው የምትገልጹት? በምን መልኩ ለተባበሩት አረብ ኤሚሬትስ ቁጣችሁን፣ ስሜታችሁን፣ የአማራን ሕዝብ መልእክት ልታደርሱ አስባችኋል? እስቲ ያየናቸው ከዛ አንጻር ያንተን አስተያየት ብንሰማ።
አዎ፣ በጣም ነው የማመሰግነው ደማስ። ያው የምናስገባውም አለ፣ የደብዳቤም አለ። እንደዚሁም የተቃውሞ ሰልፋችን ያው ኤሚሬትስ በኢትዮጵያ ላይ የምታደርገውን የመሳሪያ እና የድሮን እገዛ እንድታቆም ነው የምናደርገው። አብዛኛውን እሱን ላይ ነው የምናተኩረው እና ኤሚሬት ደግሞ ከአብይ ጋር የምታደርገውን እንደዚህ በህዝባችን ላይ የምታደርገውን ጭፍጨፋ እሷም እጇ እንዳለባት እንድታውቅና ከተጠያቂነት እንደማታመልጥ ነው የምንነግረው ማለት ነው።
አቤል፣ እዚህ ላይ የምትጨምረው ነገር አለ? ምናልባት ምንድን ነው የምታደርጉት ማክሰኞ ዕለት? ከዚህ በፊትም አንድ እዛው አካባቢ ሳውዲ ማን ነው የተባበሩት አረብ ኤሚሬትስ ኤምባሲ ሰልፍ አድርጋችኋል። በደብዳቤ ነው የምታቀርቡት ወይ? ምን ትጠብቃላችሁ? እንደው ከኤምባሲው መልስ ትጠብቃላችሁ?
እንግዲህ ምንድነው የምታደርጉት ለሚለው የመጀመሪያው ነገር ደብዳቤዎችን አዘጋጅተናል። ቀድመንም request አድርገናል። ወጥተውም እንዲያናግሩን ጭምር ቀጠሮም አስይዘናል። ዋናው ግን ከደብዳቤው ባሻገር የተለያዩ መፈክሮችን አዘጋጅተናል። እንዲሁም ደግሞ የተለያዩ የተደበደቡ፣ I mean ይሄ በድሮን ጥቃት ምክንያት የፈረሱ ቤቶችን፣ የቆሰሉ ወገኖቻችን፣ የሞቱ፣ ይሄ እህል ሰብል የተቃጠለባቸው በርካታ የተለያዩ ያንን ግፍና ሰቆቃ ይገልጻል የምንላቸውን image ኦች ወይም እነሱ በሚያደርጉት ድጋፍና በእነሱ ገንዘብ።
አማራ ሕዝብ ላይ እየተፈጸመበት ያለውን የሚያሳዩ document ኦችን እና እንዲሁም ደግሞ የተለያዩ ፎቶዎችን ይዘን እንወጣለን። መፈክሮች አሉን። የሃይማኖት አባቶች ይገኛሉ። ቅድም እንዳልኩትኝ የተለያዩ ታዋቂ አርቲስቶችም ይገኛሉ፣ ድምፅ ለመሆን ማለት ነው። ስለዚህ እኛ በዚህ መልኩ ዝግጅታችንን አጠናቀን በስርዓት በተሞላው መንገድ ይሄ ስናደርግ ከባለፈው ዓመት ጀምሮ በዚህ ዓመት ሶስተኛችን ነው። ከባለፈው ዓመት ጋር ወደ አራተኛ ጊዜያችን ነው ዩናይትድ አረብ ኤምሬት ኤምባሲ መጥተን ለህዝባችን ድምፅ ስናሰማ የቆየ ነው። ያው maybe በዚሁም የአድራሻውን ብዙ ሰው ስለሚያውቀው፣ ነገር ግን ለማስታወስ ያክል December 17 ወይም ማክሰኞ ቀን ከጠዋቱ 10 ሰዓት AM ጀምሮ በዩናይትድ አረብ ኤምሬት ኤምባሲ፣ አድራሻ 3522 International Court, Northwest ዋሽንግተን ዲሲ ነው። ያው parking flyer ኡ ላይ ምናልባት ስለሚገኝ የ parking ኑም area እዛው ቅርብ ቦታ ስላለ ሁሉም ሰው የቻለ ጥቁር ለብሶ፣ ቅዝቃዜም ወቅት ስለሆነ መሳይ እዚህ አሜሪካ ውስጥ ሞቅ ያለ ልብስ በመልበስ፣ ከዛም በላይ ደግሞ ምናልባት የተለያዩ ያንን ነገር ይገልጻሉ ብሎ የሚያስቡትን ፖስተሮችም ይዘው ቢመጡ ምንም በራችን ክፍት ነው መሰለኝ።
አየናቸው እንግዲህ እያበቃን እንሄዳለን። ማክሰኞ ዕለት ብዙ ኢትዮጵያውያን እንደሚመጡ ተስፋ አደርጋለሁ። ምክንያቱም ይሄ ማንም ማንንም መቀስቀስ ያለበት አይደለም። እናንተ ይህን ኃላፊነት ወስዳችሁ ስለ ወገን ብላችሁ የምትጮሁት የተለየ ውክልና ኖሯችሁ አይደለም። ስለ ሀገር ፍቅር፣ ስለ ወገን ፍቅር ስላላችሁ ነው። ሁላችንም እኩል ኃላፊነት አለብን። አንዱ ቀስቃሽ አንዱ ተቀስቃሽ የሚሆንበት ሁኔታ አይደለም። በዚህ ጉዳይ ላይ ሁሉም በባለቤትነት መንፈስ ሊያደርገው የሚገባ ነው። እንግዲህ ቀደም ሲል አቤልም እንዳለው ወቅቱ የብርድ እንኳን ቢሆንም ጉዳዩ በጣም አሳሳቢ በመሆኑ፣ እቺ ሀገር ደግሞ እየተጫወተች ያለው ሚና በዚህ አንጻር ታሪክም ይቅር የማይለው በመሆኑ ሁሉም ወጥቶ ድምፁን ማሰማት ቁጣውን ማሰማት አለበት እና ማክሰኞ ዕለት ስለሚደረገው ሰልፍ ቀደም ሲል አድራሻውንም ሰዓቱንም ሁሉንም አሳውቀሃል። ምናልባት ማስታወቂያውን በየዕለቱ በእኛ ሚዲያ ላይ እየሄደ ስለሆነ ሰው መረጃውን በትክክል እንደሚያገኘው ተስፋ አደርጋለሁ። እንደው በመጨረሻ የምትለው ካለ አቤል።
እንግዲህ በመጨረሻ ምለው በተለይ ለሃይማኖት አባቶች ነው ትልቅ መልእክት አለኝ። ምክንያቱም እንደ ሀገር ይሄ ነገር ማህበረሰቡ ላይም ጭምር አለ። በሃይማኖት ደረጃ እንኳን የሚደረገውን ነገር እያየ ነው። በእስልምናውም በኦርቶዶክሱም በሌላውም ሃይማኖት ደረጃ እየሆነ ያለውን እያያችሁ ነው። እና አባቶች አውቃለሁ፣ እዚህ ዋሽንግተን ዲሲ ላይ ጠንካራ አባቶች አሉ፣ ሁልጊዜ ከጎናችን የሚቆሙ፣ ሁልጊዜ ለምዕመናን መድረክ ሰጥተው መድረክ ላይ ጥሪ የሚያስተላልፉ አባቶች አሉ። ነገር ግን ያ ብቻ በቂ አይደለም። ሌላም አባቶች አላችሁ። ምዕመኑን ወደዚህ ተቃውሞ ሰልፍ እንዲመጣ መቀስቀስ መቻል አለባችሁ። ይሄ ጦርነት ሴት፣ ወንድ፣ ሕፃን ወይም ደግሞ የከሌ ሃይማኖት የከሌ ሃይማኖት ነው አይመርጥም። ሁሉንም እያጠፋ ስለሆነ፣ እንደ አገርም እንደ ሕዝብም ይሄንን አገር እያጠፋ ስለሆነ የሃይማኖት አባቶች ምዕመኖቻችሁን ወደ ለሕዝባቸው ለሀገራቸውም ጭምር ድምፅ እንዲያሰሙ እነሱም ተገኝተው ምዕመኖቻቸውንም ወደዚህ እንዲጠሩ ጥሪ ያቀርባለሁ። ሌላው ያው እንግዲህ ዋሽንግተን ዲሲ ላይ በርካታ ኢትዮጵያውያን ይገኛሉ። እንግዲህ በቁጥር 200 ሺህ፣ 300 ሺህ ብለን ልናስቀምጠው እንችላለን። ሁሉም ኢትዮጵያዊ በእኩልነት አማራው ላይ የሚደርሰውን ሰቆቃ፣ በደል፣ ግድያ፣ መደፈር፣ ህጻናቶች እየሞቱ እየተደፈሩ ነው ያለው። ይህን ሰሞን በጣም አሰቃቂ የሚባል የድሮን አደጋ ደርሷል። በሳምንት ሁለቴ እንግዲህ ብለቀዋል። ከዛ በላይ ነው። ህጻናት እየተደፈሩ ነው፣ እየተገደሉ ነው። ይሄ ባለበት ሁኔታ ሁሉም ማህበረሰብ ነገ በኔ ነው ብሎ መምጣት መቻል አለበት። አዲስ አበባ ላይ እንግዲህ የሚሆነውን አይተከዋል። አገዛዙ ከዚህ ቀደም አብሯቸው ሲሰሩ የነበሩ የራሱ ሰዎችን ድጋሚ እንግዲህ በስምምነት ተስማምተናል በሚል እንግዲህ መሀል አዲስ አበባ ላይ የተፈጠረውን አይተሃል። እንግዲህ ከትላንትና ወዲያ ምናምን ይሄ አገዛዝ ወዴት እየሄደ እንደሆነ ማሳያ ነው። ስለዚህ ሁሉም ማህበረሰብ በእኩልነት በአንድነት አማራው ላይ የሚደርሰውን ሰቆቃ እንዲሁም ከዛ በላይ እንደ አገር እንደ ኢትዮጵያ ይቺ ሀገር የመቀጠል ተስፋ እየመነመነ ባለበት ጊዜ እጅን አጣጥፎ ቁጭ ማለት ያው ከተባባሪዎች ጎን አንደኛው መሆን ስለሆነ እባካችሁ መታችሁ ለአማራም ሕዝብ እንደ ሀገርም ድምፅ እንድናሰማ ለማለት ነው። ሚዲያዎችም ከልብ እናመሰግናለን። ያለምንም ልዩነት እያስተናገዳችሁ ነው ያላችሁት። በዛው ልክም ደግሞ ሌሎችም ሚዲያዎች እንደዚሁ ተገኝታችሁ በቦታው እናንተም እዛ ጋር የምናስተላልፈው መልእክታችን ለህዝባችን የምናደርሰውን መልእክት እንድታስተላልፉ ስል ጥሪ ያቀርባለሁ መሰለኝ።
በጣም አመሰግናለሁ ሁለታችሁንም። ምናልባት አየናቸው የምትለው ነገር አለ?
እኔም የምለው ማንኛውም ሰው እንዳይቀርና በአንድ ላይ ሆነን እንድንሰለፍና ይህንን የተቃውሞ ሰልፍ ለአብይ አህመድ እንዲደርሰው ነው እንግዲህ የምንለው። አብይ አህመድ ማለት ለኢትዮጵያ ነቀርሳ ነው። አብይ አህመድ ማለት በጣም መርዝ ሰው ነው እና እሱ በኢትዮጵያ ወንበር ላይ መቀመጥ የለበትም እና እሱን ቶሎ ብለን እንደ ማውረድ አለብን ነው የምንለው። አመሰግናለሁ መሳይ።
ሁለታችሁንም በጣም ነው የማመሰግነው። እንግዲህ ማክሰኞውን ሰልፍ እንከታተለዋለን። ሌሎች ተጨማሪ እንቅስቃሴዎች ወደፊት እንደሚኖራችሁም ተስፋ አደርጋለሁ። አቤል ፍቅሬና አየናቸው ወረታው ከዲሲ ግብረ ኃይል ሁለታችሁንም ከልብ አመሰግናለሁ።
አቶ መሳይ፣ ምናልባት እዚህ ጋር አንድ የተረሳ መልእክት ለመጨመር ቢቻል፣ በጣም ይቅርታ፣ በቀጣይም ስላልክ ነው። በነገራችን ላይ እኛ እዚህ ዲሲ አካባቢ እንግዲህ ላለፉት 5-6 ዓመታት አብረን ከተለያዩ ወንድሞቻችንና ማህበራቶች ጋር አብረን ነው እየሰራን ያለነው። አሁንም እየሰራን ነው። አስቀድመንም schedule ኦችን እያስያዝን እየሰራን ነው። ከ December 17 በኋላ January 5 ላይ ደግሞ ሰፋ ያለ ተለቅ ያለ ከተለያየ state ቢቻል ሰዎችን አስመጥተን ተለቅ ያለ የተቃውሞ ሰልፍ ስለምናደርግ በዚሁ ቀድመን ለሰው ለማሳወቅ ነው። ቦታውን፣ ሰዓቱንና ጊዜውን እየደረሰ ሲመጣ በዚሁ በእናንተ ሚዲያ ተገኝተን የምናሳውቅ ይሆናል። ከልብ እናመሰግናለን መሳይ።
በድጋሚ አመሰግናችኋለሁ ሁለታችሁንም። ቀደም ሲል እንዳልኩት ማክሰኞ ሂደቱን እየተከታተልን ለተመልካቾች እናቀርባለን። አቤል ፍቅሬ፣ እንደዚሁም አየናቸው ወረታው ከዲሲ ግብረ ኃይል፣ እግዚአብሔር ይስጥልን። መልካም ምሽት።
እናመሰግናለን። እግዚአብሔር ይስጥልን።